يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذه عقيدتنا الصحيحة فطرة تنفي الشكوك بواضح البرهان.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته። የዓቂዳ ትምህርት ክፍል 9 ላይ ደርሰናል። ባለፈው በነበረን ትምህርት ላይ መሳዲሩ ተለቂ ልዓቂደቲ ሰሒሓ፣ የዓቂዳ ሰሒሓ መሳድሮች ወይም ደግሞ ምንጮች የምንወስደው ከየት ነው የሚለውን ጀምረን ነበር። ከዛ በፊት ግን ዓቂዳ ፊጥርያ ወይም ደግሞ ዓቂደት ተውሒድ፣ ዓቂደት ሰሒሓ የሚባለው ዓቂዳ ፊጥርያ ተፈጥሯዊ ዓቂዳ እንደሆነና በሱ ላይ ማስረጃ ምንድን ነው የሚለውን ከቁርአን አንድ ሁለት ማስረጃዎችን ጠቅሰን ነበር የቆምነው። ዛሬ ደግሞ ኢንሻ አላሁ ተዓላ ከሐዲስ ዓቂዳ ፍጥርያ መሆኑ ላይ የሚያመላክቱ ዓቂዳ ሰሒሓ፣ ዓቂዳ እስላሚያ፣ እስላማዊ ዓቂዳ፣ ዓቂዳ ሰሒሓ መሆኑ ላይ የሚያመላክቱ ሐዲሶችንና ከዚህ ጋር ተያይዞ ኢጅማዕ ዑለማእንም ኢንሻ አላሁ ተዓላ የሚጠቅስ ይሆናል ማለት ነው። ና ምን ይላል ሁለተኛው ማስረጃ? ማ አኽረጀሁ ልቡኻሪዩ ወሙስሊሙን አን አቢ ሁረይረተ ረዲየላሁ አንሁ፣ ቡኻሪና ሙስሊም የዘገቡት ነው አለ። ከአባ ሁረይራ አነ ነቢየ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ቃለ አለ፣ ምን አሉ? ኩሉ መውሉድን ማንኛውም ተወላጅ ወይም የሚወለድ ልጅ አሉ፣ ይውለዱ ይፈጠራል ይወለዳል አሉ፣ ዐለል ፊጥረት ያኒ ዐለል ኢስላሚ በእስልምና ላይ ይወለዳል አሉ። ከዛ ከተወለደ በኋላ ፈአበዋሁ አባትየውና እናትየው አሉ ዩሀዊዳኒሂ አይሁድ ያደርጉታል አሉ፣ አው ዩነሲራኒሂ ወይም ነሳራ ያደርጉታል አሉ፣ አው ዩመጅሳኒሂ ወይም መጁሳ ያደርጉታል አሉ። ግልጽ ነው። ከመተል ያሉ ልክ እንደ ምሳሌ እንደ አምሳያ አሉ፣ አልበሂመቲ የቤት እንስሳ አሉ፣ ቱንቲጁ እንደምትወልደው፣ አልበሂመታ የቤት እንስሳ ነው የምትወልደው፣ ላም ላምን ነው የምትወልደው። የሰው ልጅ በተፈጥሮ አላህ ስብሓነሁ ወተዓላ የፈጠረው ፊጥራ ላይ ነው። ግልጽ ነው። አላህ ስብሓነሁ ወተዓላ የፈጠረው ፊጥራ ላይ ነው ልጁንም የሚወልደው ማለት ነው። ሀል ተራ ፊሃ አሉ ትመለከታለህ በእሷ ውስጥ አሉ ረሱል ዓለይሂ ሰላቱ ወሰላም ጀድዓ ያኒ የተቆረጠ ናፋ ወይ ደግሞ የሆነ አካለ ጎደሎ የሆነችን ትመለከታለህ አልፎ አልፎ ካልሆነ በቀር። እንስሳ ስትወልድ ልክ እንደሷ አራት እግር ያለው፣ ሁለት አይን ያለው፣ አፍንጫ ያለው፣ አፍ ያለው፣ ጥርስ ያለው እንደዚህ አይነት እንስሳ ነው የምትወልደው፣ ሙሉ የሆነ ማለት ነው። ጀድዓ መቅጡዕ አልአጥራፍ በቃ ሰውነቱ ላይ ጎደሎ ወይም አካለ ጎደሎ የሆነን እንስሳ አይደለም የሚወልደው፣ ተመሳሳይ የሆነን ነገር ነው የሚወልደው። የሰው ልጅ በተፈጥሮ እስልምና ላይ ነው የሚወለደው ከተባለ እሱ የሚወልደውም ልጅ እንደዛው በእስልምና ላይ ነው የሚሆነው አሉ ረሱል ዓለይሂ ሰላቱ ወሰላም። ወፊ ለፍዝን አኸር ይሄንኑ ሐዲስ በሌላ ለፍዝ ደግሞ ሲዘግቡት ምን አሉ? ማ ሚን መውሉድን ከተወላጅ የለም አሉ፣ ኢላ ዩለዱ የሚወለድ ቢሆን እንጂ ዐለል ፊጥረቲ በፊጥራ ላይ አሉ። ፈአበዋሁ አባትና እናትየው ዩሀዊዳኒሂ አይሁድ ያደርጉታል አሉ። ወዩነሲራኒሂ ነሳራ ያደርጉታል። የቅድሞ አው ነው የሚለው ይሄ በዋው ነው ያመጣው። አው ዩመጅሳኒሂ ወይም ደግሞ መጁሳ ያደርጉታል፣ እሳት አምላኪ ያደርጉታል አሉ። ከማ ቱንተጁ ልክ እንደምትረባው አልበሂመቱ እንደምትወልደው ማለት ነው። አልበሂመቱ እንስሳ በሂመተን ጀምዓ ሙክተሚለት አልአዕዳ ሙሉ የሆነችን እንስሳ እንደምትወልደው ሁላ አሉ። ሀል ቱሒሱና እናንተ feel ታደርግ ታያላችሁ አሉ። ፊሃ በእሷ ውስጥ እሷ በምትወልደው እንስሳ ውስጥ ሚን ጀድዓ መቅጡዐተ አልአጥራፍ የሆነች የሆነ አካለ ጎደሎ የሆነችን ትመለከታላችሁ አሉ ረሱል ሰለም። ስለዚህ ሰው ልጅ ፊጥርየን ተሟልቶ እስልምና ላይ ነው የሚወለደው። የሚወልደውም ልጅ ተሟላና እስልምና ላይ ያለ ልጅ ነው የሚሆነው አሉ ረሱል ዓለይሂ ሰላቱ ወሰላም። ጀምዓ ማለት ምን ማለት ነው? هي ጀምዓ ማለት هي مكتملة الأعضاء ሰውነት አካሏ የተሟላ ማለት ነው። وأما الجدعاء ጀድዓ ማለት ደግሞ فهي እሷ مقطوعة الأطراف ጫፍ ጫፏ ወይም የሰውነቷ part ላይ መቆረጥ ያለ ወይም ደግሞ አካለ ጎደሎ የሆነች ማለት ነው። ስለዚህ ሙሉ የሆነን ነው እንስሳ እንደምትወልደው። ስለዚህ እስልምና ተመሳሳይ የሆነ ነው። ሰው ልጅ እያንዳንዱ ሰው ሲፈጠር እስልምና ላይ ነው የሚፈጠረው። ሐታ አይሁድ ነሳራ የሆኑ ሰዎች እንኳን ሲፈጠሩ እስልምና ላይ ነበሩ። ልጆቻቸውም ሲወለዱ እንደዛው እስልምና ላይ ነው ሆኖ የሚወለዱት አሉ ረሱል ሰለላሁ ዐለይሂ ወሰለም። ثم قال أبو هريرة ከዛ አባ ሁረይራ ቁርአን ቀራ። ምን አለ? فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم አለ። فطرة الله የአላህ ፊጥራ የአላህ ስብሓነሁ ወተዓላ የሰው ልጅ የፈጠረበት መሰረት እስልምና التي ያቺ فطر الناس عليها የሰው ልጅን በእሷ ላይ የፈጠረ አለ። لا تبديل لخلق الله የአላህን ፍጡር ወይም የአላህን አፈጣጥን መለወጥ የለም አለ። ذلك الدين القيم ذلك ይህ الدين القيم ቀጥ ያለው ትክክለኛ የሆነ እምነት ማለት ይሄ ነው ብሎ አላህ ስብሓነሁ ወተዓላ ይናገራል። የትኛው እምነት ላይ ነው እያመላከተ ያለው? አልዐቂደቱ ልእስላሚያ ወይም ዐቂዳ ሰሒሃ ላይ ነው እያመላከተ ያለው። ሙተፈቁን ዐለይህ ቡኻሪም ሙስሊምም ዘግበውታል ሐዲሱን ማለት ነው። ይሄ ሁለተኛው ማስረጃ ነው። ሶስተኛ ما أخرجه مسلم ሙስሊም ያወጣው ነው። عن أبي هريرة رضي الله عنه بلفظين مختلفتين ከአባ ሁረይራ በሁለት በተለያዩ ለፍዞች فيهما التصريح በሁለቱም ለፍዞች ውስጥ አለ التصريح ግልጽ ማድረግ بأن الفطرة هي ፊጥራ እየተባለ ያለው هي እሷ ملة الإسلام የእስልምና መንገድ ነው የሚለው ላይ በደንብ ማመላከት አለ። وهما እነዚህ ሁለቱ ለፍዞች ሐዲሶች ምንድን ናቸው ከተባለ አንደኛው ما من مولود አሉ፣ አንድም የሚወለድ ሕፃን የለም يولد የሚወለድ إلا ቢሆን እንጂ وهو على الملة በመንገዷ ላይ ቢሆን እንጂ አሉ። በመንገዷ ላይ አሉ። በየትኛው መንገድ እንደሆነ ደግሞ ሌላኛው ሐዲስ ይነግረናል። በአህለና ما من مولود يولد አንድም የሚወለድ ልጅ የለም አሉ إلا على هذه الملة በዚች መንገድ ላይ هذه ብሎ በጣም ቅርብ በሆነ ኢሻራ አደረጉ ረሱል ሰለም። ግልጽ ነው። ግልጽ በሆነ መልኩ በዚህ እኔ ይዤው በመጣሁት መንገድ ላይ ቢሆን እንጂ አንድም የሚወለድ ልጅ የለም አሉ። حتى يبين عنه لسانه እስኪ ግልጽ እስኪያደርግ ድረስ عنه ከሱ ከእምነቱ لسانه ምላሱ ማለት ነው። ሰዎች ሲያድግ ወደ ሌላ እምነት ይለውጡና ወደ ሌላ ልጁ ሌላ እምነት ውስጥ እንዲገባና እምነቴ ሌላ ነው እስከሚል ድረስ ልጁ ያለው ምን ላይ ነው ማለት ነው? እስልምና ላይ ነው። በዚች ሚላ ላይ ያለው ማለት ነው ረሱል ዓለይሂ ሰላቱ ወሰላም። ከዛ يهودانه أو ينصرانه أو يمجسانه ከዛ ያን መጁሳነት በምላሱ ግልጽ ያደርጋል። ያን ነሳራነት በምላሱ ግልጽ ያደርጋል። ያን አይሁድነት በምላሱ ግልጽ ያደርጋል። እስከዛ ድረስ ግን እስልምና ላይ ነው ያለው ልጁ ማለት ነው። ይሄ ሶስተኛ ማስረጃ ነው። አራተኛው ማስረጃ عن عياض بن حمار المجاشعي رضي الله عنه ምን ይላል? أن رسول الله صلى الله عليه وسلم የአላህ መልእክተኛ قال አለ ذات يوم አንድ ቀን ከዕለታት አንድ ቀን እንደዚህ አሉ። في خطبته በምክራቸው በኹጥባቸው ላይ وفيه በዛ ምክራቸው ውስጥ ምን የሚል ነገር አለ? وإني አለ አላህ ስብሓነሁ ወተዓላ እኔ አለ ሐዲስ አልቁድሲ ነው። خلقت عبادي ባሮቼን ፈጠርኩኝ አለ። حنفاء ከባጢል ወደ ሐቅ ያዘነበሉ አድርጌ ፈጠርኳቸው አለ። كلهم ሁላቸውንም وإنهم እነሱ أتتهم الشياطين ሸያጢን ወደ እነሱ መጣችና فاجتالتهم አጠመመቻቸው عن دينهم ከዲናቸው አጠመመቻቸው እንጂ መጀመሪያ ሲፈጥራቸው ከባጢል ወደ ሐቅ ያዘነበለ ፊጥራ ላይ አቂዳ እስላምያ ላይ ነው ሰውን የፈጠርኩት አለ። وحرمت عليهم እነሱ ላይ የተለያዩ ነገሮችን ሐራም አደረግኩኝ። ما أحللت لهم ለእነሱ ሐላል ያደረግኩትን አለ። وأمرتهم أن يشركوا بي وأمرتهم አዘዝኳቸው አለ። وأمرتهم لا no ለፍዝ ተሳስቻለሁ አይደለም። نعم فاجتالتهم عن دينهم ሸይጣን መጣችና ከዲናቸው አጠመመቻቸው አለ። وحرمت عليهم አለ። وحرمت عليهم በእነሱ ላይ ሐራም አደረገች። ما أحللت لهم እኔ ሐላል ያደረግኩላቸውን ነገር ለእነሱ ሐራም አደረገ። ማን? ሸይጣን መጣና ማለት ነው።
وأمرتهم አዘዘቻቸው። ማን? ሸይጣን። أن يشركوا بي በእኔ እንዲያጋሩ አዘዘቻቸው። ما لم أنزل به سلطانا እኔ በሱ ላይ ምንም ማስረጃ ያላወረድኩትን ነገር በእኔ ላይ እንዲያጋሩ ሸይጣን መጣና አዘዘች እንጂ እኔ በመሰረቱ የሰውን ልጅ የፈጠርኩት በፊጥራ ላይ ነው አለ አላህ سبحانه وتعالى በ حديث القدسي። أخرجه مسلم፣ ሙስሊም ዘግበውታል። حنفاء ማለት ምን ማለት ነው? جمع حنيف፣ የሐኒፍ plural form ነው። وهو ሐኒፍ ማለት ደግሞ المائل ያዘነበለ ማለት ነው። عن الأديان كلها ከሁሉም ዲኖች ያዘነበለ ወዴት? إلى فطرة الإسلام ወደ እስልምና ፊጥራ ወደ ትክክለኛው አቂዳ ያዘነበለ ማለት ነው። አላህ ደግሞ حنفاء የሚለውን ለፍዝ ከተጠቀመ አላህ የሰው ልጅ የፈጠረበት እምነት የትኛው እምነት ይሆናል ማለት ነው? الإسلام እስልምና ይሆናል ማለት ነው። አቂዳ ሰሒሃ አቂዳ ፊጥርያ መሆኑን የሚያመላክቱ ማስረጃዎች እነዚህ ናቸው ማለት ነው። هذا والله أعلم وصلى اللهم على نبينا محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.